አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የተከበራችሁ የአይመኒታ ኢንፎቴንመንት ቤተሰቦች እንደምናላችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እንግዲህ ትንሽ በህመም ምክንያት ጠፋ ጠፋ ብያለሁኝ። አልሐምዱሊላህ ያው ድምፄም እንደምትሰሙት ትንሽ ጎርነን ያለ ነው። ሆኖም ግን ወደ እናንተ የተለያየ መረጃዎችን፣ አስፈላጊ የሚሉ መረጃዎችን ይዤ መጥቻለሁ። ወደ መረጃው አመራለሁኝ። እስከዛ ድረስ እንግዲህ ለአይመኒታ ቤተሰብ አዲስ ከሆናችሁ like፣ share፣ comment በማድረግ subscribe በማድረግ የአይመኒታ ቤተሰብ አባል ይሁኑ። እንዲሁም join የምትል ከ subscriber ኡ አጠገብ አዲስ የመጣች tab አለች። እሷንም join በማድረግ የአይመኒታ ቤተሰብ በመሆን አይመኒታን እንግዲህ ባላችሁ ነገር በሀሳብም በምንም እንድትረዱ ይሁን እላለሁኝ። መልካም ፈቃዳችሁ ሆኖ ከኔ ጋር ስለምትቆዩ ከወዲሁ አመሰግናለሁኝ። በመቀጠል የማቀርበው የመጀመሪያው እንግዲህ የሳዑዲ አረቢያ መንግስት በውጭ ሀገር የሚኖሩትን ኢትዮጵያኖች በተለይ እንደምታስታውሱት የሳዑዲ አረቢያ መንግስት ከዚህ ከእንትን ጋር በተገናኘ፣ ከኮቪድ ጋር በተገናኘ ኢቃማቸው የወደቀ፣ ቪዛቸው የወደቀ ለቀጣይ እስከ August 31 ለአንድ ወር አራዝሟል ማለት ነው። ስለዚህ ከሳዑዲ አረቢያ ውጪ ያላችሁ እህትና ወንድሞቼ ኢቃማችሁ ከተቃጠለ ችግር የለውም። የሳዑዲ መንግስት ለአንድ ወር አሳድሶላችኋል እስከ August 31 ማለት ነው። በተለይ በእነዚህ በተከለከሉ ሀገራቶች እንደ ቱርክ፣ እንደ ብራዚል፣ እንደ ኢትዮጵያ ያላችሁ በአጠቃላይ ኢትዮጵያኖች፣ ውጭ ሀገር ያላችሁ ኢትዮጵያኖች ወደ ሳዑዲ እንዳትገቡ የተከለከላችሁ ኢቃማችሁ ለአንድ ወር በንጉሱ አማካኝነት ለአንድ ወር ታድሶላችኋል ማለት ነው። ስለዚህ ቪዛችሁ፣ ኢቃማችሁ የመሳሰሉ ማንኛውም ነገር እንዲሁም ሁሉንም አጠቃላይ መንጃ ፈቃዳችሁንም ሁሉም ለአንድ ወር የታደሰ automatically system ኡ ራሱ ያለ ምንም ወጪ ያድስላችኋል ማለት ነው። ስለዚህ ውጭ የምትኖሩ ኢትዮጵያኖች ኢቃማችሁ መንግስት ራሱ ለአንድ ወር እስከ August 31 ለቀጣይ አንድ ወር ድረስ የታደስላችሁ ሆኗል ማለት ነው። ስለዚህ ይህን ነገር በደንብ አድርጋችሁ እንድትሰሙ ይሁን። በመቀጠል፣ sorry፣ በመቀጠል እንግዲህ ከዚህ፣ sorry፣ በመቀጠል ከዚህ ከምህረት አዋጁ ጋር በተገናኘ ብዙዎቻችን እንግዲህ ትልቅ ስራ ከኢትዮጵያ መንግስት እየጠበቅን እንገኛለን። ነገር ግን የኢትዮጵያ መንግስት ከምህረት አዋጁ ጋር በተገናኘ ምንም ታሳሪ ዜጎችን ለመቀበል ዝግጁ እንዳልሆነ በዛሬው ዕለት ለኢትዮጵያ ለሳዑዲ መንግስት ገልጿል። በጣም ያሳዝናል። የሰማሁት ነገር በጣም ልብ የሚሰብር ነው። እስረኞቻችን ልጆች እንግዲህ በዛሬው ዕለት በሽሜሲ ያሉ አጠቃላይ እስረኞች ህፃናቶች 1700 ህፃናቶች በዛሬው ዕለት በሽሜሲ ይገኛሉ። ህፃናቶች ናቸው። እነዚህ ህፃናቶች እንግዲህ የቧንቧ ውሃ ነው እየጠጡ ያሉት። በቂ ምግብ እያገኙ አይደለም። በቂ ሕክምና እያገኙ አይደለም። በቂ የህፃናት የሚያስፈልጋቸውን ማንኛውም ነገር እያገኙ አይደለም። ስለዚህ በዚህ ሰዓት እነዚህ ህፃናቶች በጣም በሚያሳዝን ልብ በሚነካ መልኩ አሉ። እነዚህን ህፃናቶች ነው እንግዲህ የኢትዮጵያ መንግስት በዛሬው ዕለት አልቀበልም፣ ማንኛውም እስረኛ አልቀበልም፣ ከሳዑዲ ጋር የነበረኝ ውል 40,000 ብቻ በተመለከተ ነው። ስለዚህ 40,000 ብቻ ነው የሚመለከተኝ ብሎ ዛሬ የውጭ ጉዳይ ሚኒስቴር ከሚመለከታቸው አካሎች ተጻጽፏል። ያም መረጃ ደርሶኛል። በጣም ነው ያዘንኩት። አሁንም ድምፃችንን መጮህ እንቀጥላለን። በእውነት በእስር ቤት ለአንድ ቀን የኢትዮጵያ መንግስት ለአንድ ቀን በእስር ቤት ቢቆይ ኖሮ ምን ያክል ከባድ እንደሆነ ለማወቅ ይቻላል። ለቀጣይ 20 ቀናት ምንም አይነት በኢትዮጵያ መንግስትና በሳዑዲ መንግስት ምንም አይነት ልውውጥ እንደማይኖር፣ በቀጣይ 20 ቀናቶች ምንም የሚጀመር ከምህረት አዋጅ ጋር በተገናኘ የኢትዮጵያ መንግስት ሊቀበላቸው የተዘጋጀ ማንም ዜጋ እንደሌለ፣ ስለ እስረኞቹም ጉዳይ አይመለከተኝም ብሎ የኢትዮጵያ መንግስት ተቀምጧል። የመረጥነው የኢትዮጵያ መንግስት መርጠን መንግስታችን ነው ይመለከተናል ብለን የደገፍነው በውጭ ሀገር የጮህነው ምናምን መንግስታችን አልቀበላችሁም አላቅም ብሏል። በአጭር አማርኛ አይመኒታ ግልጽ አማርኛ ነው የሚናገሩ፣ አይዋሽም። ስለዚህ የኢትዮጵያ መንግስት በዚህ ሰዓት በሚያሳዝን በዚህ ጭንቀት፣ በዚህ ለቅሶ፣ በዚህ ዋይታ ባለንበት ሰዓት ጥሎናል ወገኖች፣ አይመለከተኝም ብሏል።
1700 ህፃናቶች በዚህ ሰዓት እያለቀሱ ነው። አይመለከተኝም ብሏል። በዚህ ሰዓት እናትና ልጅ እየሞቱ ነው እስር ቤት፣ አይመለከተኝም ብሏል። በዚህ ሰዓት ሰዎች በሚያሳዝን ሁኔታ ቁራሽ ዳቦ ቁራሽ ጅብና እየበሉ ለኮቪድ ተጋላጭ ሆኖ በተለያየ ስኳር ያለባቸው ሰዎች የስኳር መድኃኒት ሊያገኙበት በማይችሉበት ሁኔታ፣ ደም ግፊት ያለባቸው ሰዎች የደም ግፊት መድኃኒት ሊያገኙበት በማይችሉበት ሁኔታ፣ chronic disease ያለባቸው ወይንም ከወር ወር መድኃኒት የሚያስፈልጋቸው፣ ሕክምና የሚያስፈልጋቸው፣ እድሜያቸው ከ40 ዓመት በላይ የሆኑ ሰዎች፣ በዚህ ሀገር በ30 በ40ና በ25 ዓመት የቆዩ ሰዎች መንግስት አይመለከተኝም ብሏል። አንዳንድ ሰዎች ተረጋጉ፣ ጦርነቱ እስኪረጋጋ። የየትኛው ጦርነት ነው የሚረጋጋው ወንድሜ? ጦርነቱ ከኬንያ ጋር አይደለም። ጦርነቱ ከሱዳን ጋር አይደለም። ጦርነታችን ከጎረቤት ጋር አይደለም። ጦርነታችን እርስ በርሳችን ነው። የእርስ በርሳችን ጦርነት እዛው በዛው መፍታት ይቻላል። እዛ ፖለቲካ ውስጥ የተጨማለቀ ፖለቲካ ውስጥ መግባት አልፈልግም። ይሄ ቱልቱላ የምትለኝ ሰውዬ አንተ ራስህ ቱልቱላ ውጣ ከዚህ። ምን ታደርጋለህ? እኔ ቤት ሲጀምር ቆሻሻ። እንደዚህ አይነት ሰው ማየት አልፈልግም እኔ። ስለዚህ በዚህ ሰዓት የኢትዮጵያ መንግስት መልስ ሰጥቷል። ምንም ሊቀበል የሚችልበትን ዜጎች ክፍት አላደረገም። የምህረት አዋጁ ጣጣ እንደነገርኳችሁ ነው። የምህረት አዋጅ ጣጣ የሳዑዲ መንግስት ለአንድ ወር ነው የሰጠው። ለአንድ ወር ከፈለጋችሁ በአንድ ወር ጊዜ ውስጥ ትወጣላችሁ ወይ ብለው በጠየቀው መሰረት አንችልም ብሏል። የሪያድ ኤምባሲ በአንድ ወር አልችልም፣ ዜጎችን አጓጉዤ አልችልም ብሏል። እንዲህ የኢትዮጵያ መንግስት ምን ነካው? እንዲህ እነዚህ ሰዎች እኮ ወደ ሀገር የሚገቡት ሀገራቸው ስለሆነ ነው። ሀገራዊ መብት አላቸው። እንዲህ ግዴታ ቱጃር፣ investor፣ ካፒታል ያላቸው፣ ብር ያላቸው ሰዎች መሆን አለባቸው አይደለም። እንደዛ አይደለም። Admin ኦች ካላችሁ ባለጌ ባለጌውን አስወጡልኝ፣ ጨዋ ጨዋውን አስቀምጡልኝ። አዎ ጨዋዎች ተቀመጡ፣ ባለጌዎች ውጡልኝ፣ አልፈልጋችሁ። ስለዚህ የኢትዮጵያ መንግስት በጣም በሚያሳዝን ሁኔታ በዛሬው ዕለት እንግዲህ በነበረው ግንኙነት ዜጎቹን አልቀበልም ብሎ ተናግሯል። በቃ አጭር ቅጥን ምጥን ያለ መልስ ነው የተናገረው። ስለዚህ መጮህ አለብን፣ መጮህ አለብን፣ መጮህ አለብን። ልጆች እያለቁ ነው በእስር ቤት። እናቶች ከልጆቻቸው ጋር እየሞቱ ነው። ሟቾች ቀባሪ አጥተዋል። ቀባሪ የላቸውም። ሟቾች ቀባሪ የላቸውም። እየሞቱ ያሉት ወንድሞቻችን ቀባሪ የላቸውም። ማን አላቸው? እሺ ማን ይድረስላቸው? ማን ይቅበራቸው? 1700 ህፃናቶች በዛሬ ዕለት በሽሜሲ እስር ቤት ይገኛሉ። በእስር ቤት ይገኛሉ። 1700 ህፃናቶች ያለ ምግብ፣ ያለ በቂ ምግብ፣ ያለ በቂ ተመጣጣኝ ምግብ፣ ያለ በቂና ተመጣጣኝ እንክብካቤ። ሐቁን መናገር መቻል አለብን። ሐቁን ይዘን መጮህ አለብን። አሁንም ወደኋላ ማለት የለብንም። ዜጎች ወገኖቼ ሆይ እባካችሁ መጮህ አለብን። እኛ ካልጮህን አሁንም ታስታውሱ ከሆነ 40,000 እስረኛ መንግስት የተቀበለው በመንግስት መልካም አቀባበል አይደለም። ይሄ ሀቅ ነው። 9 ወር 11 ወር ሙሉ ጮህን ነው። 11 ወር ሙሉ ጮህን ነው ወገኖቼ፣ 11 ወር ሙሉ ጮህን። ኧረ መንግስት ያለ፣ ኧረ እባክህ ተቀበላቸው፣ ኧረ ብለን እየጮህን አሁንም እነዚህን ዜጎች አልቀበልም ማለቱ ከመንግስት በኩል በጣም የሚያሳዝን ልብ የሚሰብር ነው። ሐቁን ነው የምነግራችሁ። ነገ የምትጠጡት መራራ እውነት ነው እየነገርኳችሁ ያለሁት። አላባብልም። እዚህ ጋር ወጥቼ እኔ ውሸት አልናገርም። አይዟችሁ ብዬ በውሸት ተስፋም የውሸት ተስፋ እርጎ አልሰጣችሁም፣ አላጠጣችሁም። ሐቋን እንቅጯን እውነቷን እናገራለሁ። የኢትዮጵያ መንግስት ዜጎቹን አልቀበልም ብሏል። በቃ አልቀበልም ብሏል። ምንድን ነው ምርጫችን? ምንድን ነው አማራጫችን? ከዚህ ጋር በተገናኘ በጅዳ ቆንስላ ጽሕፈት ቤት ለረጅም ጊዜ ስትሰራ የነበረችው almost 2 ዓመት አካባቢ እጅግ የምንወዳት የምናከብራት ጀነራል ቆንስሏ ዘውዲቱ፣ እንግዲህ ዘውዲቱን የማያውቅ ሰው የለም። ዘውዲቱ የተቸገረ በመርዳት ቆንስላ ሆና ከሚመለከታቸው የሳዑዲ መንግስት አካላቶች ጋር አንገት ለአንገት አንገት ለአንገት ተናንቃ፣ ያኔ የአሻራ ጊዜ ሪያድ ኤምባሲ ምንም ሳይሰራ የሪያድ ኤምባሲ ባንቀላፋበት ወቅት 20 ሰዎች በቀን አሻራ እንዲሰጡ፣ ከዛ ደግሞ 40 በቀን አሻራ እንዲሰጥ አስፈቅዳ ከሚመለከታቸው ወንድሞቿ አካላቸው ከኑርልኝ ጋር ከተለያዩ አካላቶች ጋር ሆና የሚያስፈልገውን ነገር አድርጋ የምትንቀሳቀስልን እህታችን ነበረች። ሽሜሲ እስር ቤት ውስጥ እናቶች ወልዶ በተኙበት ሰዓት እናቶችን ተክታ ዳይፐር የምትቀይር፣ ሰው የማትንቅ፣ የቸገራቸው ሰዎች ካሉ የምትረዳ፣ የተጠሙ ያሉትን የምታበላ፣ የተራቡትን የምታበላ፣ የሚያለቅሱትን ቁጭ ብላ ቢሮ ላይ ቁጭ ብላ እንባዋን አውጥታ የምታለቅስ ምርጥ አምባሳደራችን፣ ምርጥ እናታችን፣ ምርጥ አባታችን ነች። ምርጥ እቺ እንደ አይን ብሌን የምናያት፣ የምንሳሳላት፣ የምንወዳት የጅዳ ሽሜሲ እስር ቤት የእስር ቤቱ ዋና አዛዥ በቃሉ በአንደበቱ ሲገልጽ ማለት ነው፣ ሲገልጽ የተሰማውን በትክክል ነው የምነግራችሁ። እቺ ሴት አንድ ሰው አይደለችም። እቺ ሴት ማለት 10 ሰው ነች። እቺ አንዷ ሴት 10 ሰው ነች ብሎ የተናገረላት የተመሰከረላት ዘውዲት ከሚቀጥለው 15 ቀን በኋላ ወደ ኢትዮጵያ ትሄዳለች። ጠቅልላ የመጣችው ከአሜሪካ ነው እሷ። እንዲሁም ወንድም ጥሩነህ፣ ጥሩነህ ማለት በ IT በኮምፒውተር ክፍል ላይ በጅዳ ቆንስላ ጽሕፈት ቤትን እጅግ የረዳ፣ 40 ሺዎቹ እንዲገቡ የሊሲፓሲ system የተለያዩ የፕሮግራም system ኦችን encode እንዴት እንደሚደረግ system ኡን ዘርግቶ ይሰራ የነበረ መልካም ወጣት ጥሩነህ ይባላል ማለት ነው። እሱን ከወር በኋላ ደግሞ ሌሎች፣ ጊዜው ሲደርስ እናገራለሁ፣ አሁን አልናገርም። ከአንድ ወር በኋላ ደግሞ ሌሎች እጅግ መልካም የምንላቸው አምባሳደሮቻችን ወደ ኢትዮጵያ ይሄዳሉ። ከዚህ በኋላ የትኛው ቆንስል፣ የትኛው ጀነራል ቆንስል መጥቶ ነው የእኛን ጉዳይ የሚያስፈጽመው? ዘውዲቱ ጠዋት የወጣች በነጋታው ጠዋት የምትመለስ ሴት ነች። 8 ሰዓት ነው የስራ ሰዓቷ፣ ግን ደብላ አሳልፋ ነው የምትሰራው። ከነነቢል ጋር፣ ከነናሆሜ ጋር፣ ከነ ኑርልኝ ጋር፣ ከነ መርዋን ጋር፣ ከነ ኑሬ ጋር፣ ከነ አብዱልባሲት ጋር፣ ከነ ሙሉኋ ጋር አብረው ሆኖ team ፈጥረው ከጠዋት እስከ ጠዋት የሚሰሩ ወንድሞቻችን ናቸው። አሁን እነሱ ሲሄዱ ማን ነው እንግዲህ የሚናገረው? ማን ነው እንግዲህ ከዚህ በኋላ እንትን ምለው? ማን ነው ከዚህ በኋላ ተክቶ የሚሰራው? እነዚህ በኋላ አሁን የሚመጣው ከዚህ በኋላ መቼ ነው የሚመደበው? ገና ተመድቦ ገና እንትን ብሎ እዚህ መጥቶ አየሩን ለምዶ ቋንቋ ለምዶ ባህሪውን ለምዶ የተለያየ መስሪያ ቤት ሄዶ እየለመደ ገና እንደ አዲስ system ኡን ለምዶ የትኛውን አፈጻጸም ይፈጽምልናል ከዚህ በኋላ የሚመጣው ሰው? ስለዚህ የኢትዮጵያ መንግስትን የምንለምነው አንድ ነገር ነው። እሱም ምንድን ነው? ከተቻለ እቺን ዘውዲቱን እንዲያቆይልን፣ ዘውዲቱን እንዲያቆይልን የኢትዮጵያን መንግስት እንጠይቃለን። በጣም ነው የምንጠይቀው። ምክንያቱም እሷ ከሌለች እንዴት ነው ስራዎቹ፣ የዜጎቹ ስራ እንዴት ነው የሚሰራው? በአረቦቹ ዘንድ ያላት ክብር ሴት በመሆኗ፣ አረቦች ሴት እንዴት እንደሚያከብሩ ታውቃላችሁ። በአረቦች ዘንድ ያላት ክብር፣ የሚገርማችሁ ያላት ክብር በአረቦቹ ዘንድ፣ ይህንን ክብሯን ሞገሳን ተጠቅማ ብዙ ዜጎችን እያገዘች የነበረች መልካም ሴት ነች። አሁን እሷም ልትሄድ ነው። ምን ይውጥናል? ምን እንደሚውጥን አላቅም። በእውነት ምን እንደሚውጥን አላቅም ወገኖቼ፣ ወገኖቼ ከዚህ በኋላ በምን አይነት መልክ እንደምትረዱም አላቅም። ለማንኛውም እናንተ በተቻላችሁ አቅም የምጠይቃችሁ የምለምናችሁ ነገር ራሳችሁን እንድትጠብቁ አስፈላጊውን ዝግጅት እንድታደርጉ ነው። ቤቶቻችሁ በሚመጡ ሻንጣም የተፈለገውን ነገር ብራችሁን ወደ ሀገር ቶሎ ልካችሁ ሻንጣ ምንም የሚያስፈልገውን ነገር ያዙ ወገኖች፣ ያዙ። በጣም ያለንበት ጉዳይ አስቸጋሪ ነው። የሳዑዲ መንግስት ተናግሯል። ትናንትና ሲናገር እየሰማሁኝ ነበር። አንዳንድ አካላቶች ጋር ግንኙነት ነበረኝ። ትናንትና ሲናገሩ ነው። አንድ ኢቃማ የሌለው ወይንም ኢቃማው ያለቀ ወይንም ህግ በኢቃማ ጉዳይ ላይ ችግር ያለው ሰው አንዲት ሰው አናስቀርም ብሏሉ። አንዲት ሰው። በነገራችን ላይ ኢትዮጵያ ብቻ እየታሰረ አይደለም። እየታሰረ ያለው ፓኪስታኒም፣ ባንግላዴሽም፣ ፊሊፒንም ሌሎችም ሀገራቶች እየታሰሩ፣ ነገር ግን እነሱ ልዩነቱ እነሱ ከመንገድ ሲታሰሩ እኛ ደግሞ ከየቤቱ እየተለቀምን ያለ ነው። ስለዚህ ኢትዮጵያኖች በጣም ከባድ ችግር ውስጥ ነው ያለ ነው። በጣም ከፍተኛ ጫና ግፊት ሊደረግ ይገባል። መደረግ ያለበት የሳዑዲ መንግስት ላይ ብቻ አይደለም። የኢትዮጵያ መንግስት፣ የኢትዮጵያ መንግስት ዜጎቹን ለመቀበል ዝግጁ አይደለም። ግልጽ ነው የምናገረው፣ ነው የምፈራው ነገር የለም። የኢትዮጵያ መንግስት ዜጎቹን ለመቀበል ዝግጁ አይደለም፣ ዝግጁ እንዳልሆነ ተናግሯል። ስለዚህ so what next? ምንድነው መሆን ያለበት ቀጣዩ? ይሄን ነገር በዚህ ጉዳይ ላይ መነጋገር መቻል አለብን። በዚህ ጉዳይ ላይ ማውራት መቻል አለብን። አዎ፣ እኔ ሀቁን ነው የምነግራችሁ። ምክንያቱም የማይሆን ተስፋ ሰጥቼ ነገ ተጠያቂ ከመሆን ሀቁን እውነቷን እንጭጯን ነግሬ እዚህ ለእናንተ አብረን መላ ብንፈልግ አብረን መጮሁ ነው የሚሻለው። አብረን ካልጮህን፣ አብረን መላ ካልፈለገን መላ የለንም። መርከባችን ጠፍታለች፣ የጠፋች ይመስለኛል። ከሀጅ በኋላ የምህረት አዋጅ የሪያድ ኤምባሲ ብለዋል። ከሀጅ በኋላ ለቀጣይ ከኢትዮጵያ መንግስት ጥያቄ ተጠያይቀው መልስ አልመለሰም። መልሱም የኢትዮጵያ መንግስት እኔ ለመቀበል ዝግጁ አይደለሁም ብሏል። መንግስት ጦርነት ሊኖርበት ይችላል። መንግስት አንዳንድ የ capital deficit ሊኖርበት ይችላል፣ ክፍተት ሊኖርበት ይችላል። ነገር ግን ዜጋ ለመቀበል ግን ተፈጥሯዊ፣ ዲሞክራሲያዊ፣ ሉዓላዊ መብታችንም ነው። መንግስት እኛን መቀበል መቻል አለበት ዜጎቹ። እንዴ natural disaster ቢመጣ፣ ተፈጥሯዊ disaster ቢመጣ እኮ የሳዑዲ መንግስት ቶሎ ነው የሚያባረር። ቶሎ ካልሄድን ጦርነት ቢነሳ፣ for example ለምሳሌ ጦርነት ሲነሳ የሌላ ሀገር ዜጎች ዜጎቻቸውን ይዘው ይሄዳሉ። ሰው ወዴት ነው የሚሄደው? ኢትዮጵያዊ ወዴት ነው ሊሄድ የሚችለው? ሊሄድ የሚችለው ወደ ሀገሩ ነው። ሊሸሽ የሚችለው ወደ ሀገሩ ነው። ከሀገር ውጭ መሸሽ አለ እንዴ? እዚህ ሀገር እኮ አሁን እየተቸገሩ ያሉት እኮ ኢቃማ የሌላቸው፣ አይ እኔ ኢቃማ ስለሌላቸው አይደለም። ኢቃማ ኖሯቸው 30 ዓመት ኖሮ፣ 20 ዓመት ኖሮ፣ 40 ዓመት ኖሮ በሳውዲ አረቢያ ለአንድ ወር፣ ለ2 ወር፣ ለአንድ ዓመት ኢቃማቸውን ስላላሳደሱ እየተያዙ ነው። አዛውንት፣ ሽማግሌ፣ አባቶች፣ እናቶች፣ አባት ልጅ፣ እናት፣ ሚስት፣ ባል፣ ልጅ እየታሰሩ ነው። ንብረታቸው ተጥሎ፣ መኪናቸው ተጥሎ፣ ንብረታቸው ጠፍቶ፣ የሚሰበስብላቸው አጥተው፣ አንዲት ድንብሎ ሳንቲም፣ አንዲት ድንብሎ ሳንቲም ሳይዙ፣ መድኃኒታቸውን ሳይዙ፣ የስኳር ህመምተኛ ናቸው። የደም ብዛት ህመምተኛ ናቸው። ካንሰር ያለባቸው አለ። የተለያየ chronic disease ያለባቸው አለ። ለዛ መድኃኒት ሳይዙ ወረቀት እያላቸው፣ የሕክምና ወረቀት እያላቸው እነዚህ ዜጎች እየተሰቃዩ ነው። ስለዚህ እነዚህ ዜጎች ወደ ሀገር መግባት የለባቸው፣ ወደ ሀገር መግባት የለባቸው። የሚያሳዝነው እነዚህ ዜጎች በሚያሳዝን ሁኔታ ወደ ሀገር ሲገቡ ራሱ በሚያሳዝን ሁኔታ ንብረት እንኳን የላቸው፣ ንብረት እንኳን የላቸው። የሚገርማቸው ምንም አንጡራ እንኳን ሀብት የላቸው። ነገር ግን መንግስት እነዚህን ዜጎች፣ መንግስት እነዚህን አካላት፣ መንግስት እነዚህን ኢትዮጵያውያን ወደ ሀገር፣ እኔ ለእስረኛ እኮ ነው የጮኸ ያሉት፣ ለአይመን ነው እንዴ? እኔ በሰላም እየኖርኩ ነው ወንድሜ፣ በሰላም እየኖርኩ ነው። ችግር ካለ አባቴ ጋር ሄዳለሁ። በሰላም ደልቶኝ እየኖርኩ ነው። ለእኔ አይደለም እየጮህ ያልኩት፣ እየጮህኩ ያለሁት ወንድሜ ማለት ነው። እየጮህኩ ያሉት እኔ እስር ቤት እየተሰቃዩ ላሉት ለወንድሞቼ ነው፣ ለእነሱ ነው እየጮህኩ ያሉት፣ ለአይመን እንዳይመስልህ። አልሐምዱሊላህ የጎደለኝ ነገር የለም። ግን ጎድሏቸው አዝነው ተቸግረው ያሉትን ኢትዮጵያን ወገኖቼ ለእነሱ ነው እያዘንኩ ያለሁት፣ ለእነሱ ነው ግድ እያለኝ ያለው፣ ለእነሱ ነው የተጨነቅኩ ያለሁት እኔ። ስለዚህ ይሄ ነገር የኢትዮጵያ መንግስት አሁንም አሁንም ዜጎቹን መቀበል መቻል አለበት። የኢትዮጵያ መንግስት ዜጎቹን መቀበል መቻል አለበት። የኢትዮጵያ መንግስት፣ እደግመዋለሁ፣ ዜጎቹን መቀበል ተነሳሽነት ሊኖረው ይገባል። የኢትዮጵያ መንግስት እንዴ የሳዑዲ መንግስት መቼም በግድ እንደ ሮኬት እያባረረ እየጠለዘ ከሀገር አያስወጣም። ስለዚህ ምንድን ነው የሚያደርገው? እዚህ ማስጨነቅ ነው። ዜጎቹ እየተጨነቁ ነው። እስሩ እስር ነው እንዴ? እስሩ እስር ነው ወይ? እስር ቤት ያሉትን ሰዎች ሂዱና ጠይቁ።
መፈናፈኛ የሌለበት፣ አየር የማይገባበት፣ 1700 ህፃናቶች ታጭቀው ባሉበት፣ እናቶች እንደዛ መሬት እየተኙ ባሉበት፣ አይደለም እስር ቤት ለወራት፣ አይደለም እስር ቤት ለቀናት፣ ወንድሞቼ እስር ቤት ለተወሰነ ሰዓታት እንኳን ብትቀመጡ ምን ያክል ከባድ እንደሆነ ታውቃላችሁ። ምን ያክል ከባድ እንደሆነ፣ ምን ያክል ስቃይ እንዳለው፣ ምን ያክል ህመም እንዳለው ታውቃላችሁ፣ ይገባችኋል። ስለዚህ የኢትዮጵያ መንግስት ወገኖቹ ሊቀበል የሚችልበትን ሁኔታ ማስቀመጥ መቻል አለበት፣ መቀበል አለበት ዜጎቹን። በቃ ከሳዑዲ መንግስት ጋር ተነጋግሮ ዜጎቹን መቀበል አለበት። እነዚህ ሰዎች እኮ ሲሄዱ የኢትዮጵያ ቀበሌ ቤት ወይም የኢትዮጵያ ቤት አላቸው፣ ንብረት አላቸው፣ ቤተሰብ አላቸው፣ ሀገር ቀዬ አላቸው። ወደ ሀገራቸው ነው የሚገቡት፣ ወደ ቀያቸው ነው የሚሄዱት፣ ወደ ቤተሰባቸው ነው የሚሄዱት። እነዚህን ሰዎች አልቀበልም ማለት በእውነት በጣም ያሳፍራል፣ በጣም ያሳዝናል፣ በጣም ልብ ይነካል። በመቀጠል ጀነራል ቆንጽል ዘውዲቱን መንግስት ሊወስድብን ነው። እሷ ሄደች ማለት እዚህ ያለውን ነገር ከእንግዲህ ማን በትክክል ሊሰራው ይችላል ብዬ ማስበው የለም። ነገሩ ተበላሸ። በቃ ነገሩ የሚገርማችሁ ነገር ቦታ አጣ። ተሰሚነት የለ። በእስር ቤት ተሰሚነት ያላት ዘውዲቱ ነች፣ ኤምባሲውን ወክላ። እስር ቤት ውስጥ እንግዲህ ሸሜሲ ውስጥ እንግዲህ ሁለት አካል ነው ያለው። አንዱ የጀዋዛቱ አለቃ ነው፣ ሁለተኛ የእስር ቤቱ አለቃ ነው። ሁለቱን ዘውዲቱን በጣም ነው የሚወዳት፣ በጣም ነው የሚያከብሯት። Even አሁን እንኳን ለምትሄደው የሽኝት ፕሮግራም እንኳን ሊያዘጋጁላት ነው። አሁን ለምትሄደው የሽኝት ፕሮግራም ሊያዘጋጁላት ነው። ግን በሚያሳዝን ሁኔታ እሷ እንደዚህ ከሆነች ቀጣይ ምንድን ነው? ቀጣይ ምንድን ነው ወገኖች? ምንድን ነው የሚሆነው? ስለዚህ የኢትዮጵያ መንግስት ዘውዲቱን ለመውሰድ ጊዜው አይመስለኝም። በተቻለ አቅም ጊዜዋን ቢያራዝምልን፣ በቀጣይ እዚህ ብትሰራ፣ በተለይ በእነዚህ በልጆቹ ላይ በሴቶቹ ላይ የምትሰራው ስራ በጣም ከፍተኛ ነው። እሷና ሙሉኻ 1700 ህፃናቶች ታጉሮ ባሉበት ሁኔታ የኢትዮጵያ መንግስት እነዚህን መልካም ሰዎችን ከዚህ ይዞ መሄድ በቀጣይ እንዳልኳችሁ አንድ ቆንጽል ወይም አንድ ሰው ወይም አንድ አምባሳደር ሲመጣ ጊዜ ይወስዳል። ሹመት እንትን ብሎ በጣም ብዙ process አለው። ያን ሁሉ አልፎ መጥቶ እዚህ እንደገና ደግሞ ከአየሩ ጋር ተላምዶ ከሰው ጋር ተላምዶ የቋንቋ barrier አለ፣ ብዙ ነገሮች አሉ። እቺ ሴት እንግዲህ ታያችሁ ክርስቲያን ነች። ክርስቲያን ሆና ግን በሙስሊም ሀገር ላይ ሰብአዊነትን በትክክል አሳይታ የሄደች መልካም ሰው ነች። ሰብአዊነትን ከሃይማኖት በላይ፣ ሰብአዊነትን ከፖለቲካ በላይ፣ ሰብአዊነትን ከዲፕሎማሲ በላይ አድርጋ ዜጎችን ስትረዳ፣ ዜጎችን ስትተባበር የነበረች መልካም እናታችን እህታችን ነች። የእሷ መሄድ በጣም ብዙ ክፍተቶችን ያመጣል። እኔ ከወዲሁ እየተናገርኩ ነው። እንደ ነቢይ ከወዲሁ ብዙ ነገሮች ስለምናገር አሁንም እንደ ነቢይ ማለት ነው ወይንም እንደ fortune teller ወይንም ወደፊት እንደ prophesy እንደሚያደርግ አንድ ሰው የምነግራችሁ ነገር በጣም ከባድ ነው። ዘውዲት የሌለችበት ኤምባሲ በጣም አስቸጋሪ ነው። በጣም እሷን ተክቶ ሊመጣ የሚችል ሰው አዲስ ሰው ነው። ከሰዎች ጋር በጣም ብዙ ክፍተት ነው የሚኖረው። በጣም በቃ ልነግራችሁ አልችልም። በጣም ከፍተኛ ክፍተት ነው የሚኖረው ወገኖች፣ በጣም። ስለዚህ ይህንን ነገር እንዴት ማድረግ እንዳለብን አላቅም። ነገር ግን አሁንም ድምፄ ለእስረኞች አሰማለሁ። የኢትዮጵያ መንግስት እባክህን ዜጎችን ለመቀበል ተዘጋጅ። ዜጎችህ ናቸው። ከፋም ለማም ምንም ሆነ ከዜጋ በላይ ምንም ነገር የለም። ሀገር እኮ እኛ አንድን መንግስት የምንመርጠው እኛን እንዲያስተዳድረን ነው። ሲያስተዳድረን ultimate power ወይንም ፍጹማዊ ኃይል ሳይሆን ተውሶ የተውሶ ወይንም እንትን ነው የምንለው። እና በዚህ ጉዳይ ላይ በጣም ብዙ እስረኞች እየጻፉልኝ፣ ይኸው አሁን ራሱ እስረኞች እየጻፉልኝ ነው። በቃ ምን ልበላቸው? እሺ። እና በተቻለ አቅም አሁንም ዜጎቻችን ወደ ሀገር ሊገቡበት የሚችለት ሁኔታ መንግስት መስራት አለበት። የሪያድ ኤምባሲ እባካችሁ ማንቀላፋቱን አቁሙ። የሪያድ ኤምባሲ ከታች ጀምራችሁ እስከ ላይ ያለው ማንቀላፋት አቁሙ።
ከባድ ስራ ነው ፊት ለፊታችሁ ያሉት። እንግዲህ የጅዳ አሁን ክፍተቶች ይኖራሉ። ጅዳ ቆንስላ ጽሕፈት ቤት እነ ዘውዲቱ ከሄዱ ክፍተት ስለሚኖር ያን ክፍተት gap እናንተ ቢያንስ መሸፈን ትችላላችሁ። ንቁ፣ ስሩ፣ ዜጎቻችሁን አገልግሉ። ዜጎቻችሁን ካላገለገላችሁ ምን ትሰራላችሁ? ማገልገል አለባችሁ። በቃ እስር ቤት ያሉትን ሄዳችሁ ጥሩ ነገር ጥሩ እንቅስቃሴ ተጀምሯል። መልካም ነው። ጩኸታችንን እየሰማችሁ አቤቶታችንን ቅሬታችንን እየሰማችሁ ጥሩ ነው። አንድ ነገር ግን እወቁ። አንድ ሰው መጥቶ አንድን ሰው ጉንጭህ ላይ የሆነ ቆሻሻ ነገር አለ ካለ ምናልባት እጭ አንተ ደግሞ ውሸታም ልትሉ ትችላላችሁ። ሁለተኛ ሰው መጥቶ ግን ጉንጫችሁ ላይ ቆሻሻ አለ ካለ ያን ጊዜ ቆሞ መጠራረግና ማየት ያስፈልጋል። ራሳችሁን ፈትሹ። እኔ ብቻ አይደለም የምጮኸው፣ 1001 ዜጎች ይጮሃሉ እናንተ ላይ። 1001 ሰው አቤቱታዎች ይቀርባል እናንተ ላይ። 1001 ቅሬታዎች በእናንተ ላይ ይቀርባል። አንድ ሰው አይደለም። ስለዚህ ቆም ብላችሁ ምን እየሰራሁ ነው? ምን እያደረግኩ ነው? ለዜጋ ውስጥ ተገቢ እንክብካቤ እያደረግኩ ነው ወይ? ኃላፊነቴን በትክክል እየተወጣሁ ነው ወይ? የተሰጠኝን ኃላፊነት እስከምን ደረጃ እየተወጣሁ ነው? ስልጣኔን እስከምን ደረጃ እየተጠቀምኩበት ነው? ምን ደረጃ ድረስ ሄዷል? ምን ደረጃ ላይ ወርዷል? ድክመቴ ምንድን ነው? ብርታቴ ምንድን ነው? ብላችሁ ይህንን ነገር ካልሰራችሁበት፣ ይህንን ነገር ካላደረጋችሁ በትክክል ነው የምነግራችሁ፣ ለታሪካችሁም ለስማችሁም ጥቁር ጠባሳ ይዛችሁ ነው የምትሄዱት። ጥቁር ጠባሳ፣ በዛ ላይ የእናቶች እንባ፣ የህፃናቶች ለቅሶ፣ የአባቶች ልብ ስብራት እናንተን በፍጹም በህይወታችሁ ቤተሰባችሁንም ጨምሮ ለስኬት አይዳርግም። ስለዚህ ስኬት የምትፈልጉ ከሆነ እነዚህን አሁን የጠቀስኳቸውን ነገሮች በአግባብና በትክክል መፈጸም መቻል አለባችሁ። ይሄ ነው መልእክቴ ዛሬ። ይህንን ይዤ የመጣሁት። ሌላ አዲስ መረጃ ካለ ይዤ ወደ በኋላ ብቅ ለማለት ሞክራለሁ። አሁንም የኢትዮጵያ ውጭ ጉዳይ ሚኒስቴርም የኢትዮጵያ መንግስት የምጠይቀው ከተቻለ ዘውዲትን ቢያቆይልን፣ ምክንያቱም እኛ በጣም ነው የምንፈልጋት። እናንተ እሷን ከምትፈልጓት በላይ ለእኛ በሳውዲ አረቢያ በጣም የምታስፈልግን ሰው ነች። እጅግ በጣም የምታስፈልግን ሰው ነች። እሷን አተን ማለት አንድ አሳ ከባህር ወጥቶ እንደመኖር ማለት ነው። በትክክል ነው የምናገረው። ኤምባሲው ዘውዲቱ ወጣች ማለት ከዛ ውስጥ አሳ ከውሃ ወጣ ማለት ነው። Fish without air። አዎ፣ ከባህር ወጥቶ ያለ አየር የሚሞት አሳ ነው የሚሆነው ኤምባሲው። ማን ነው የሚሮጠው ከዛ በኋላ? እሷ የዛሬ 15 ቀን ትሄዳለች። ሌላ ቆንጽል እስኪመጣ፣ ሌላ ቆንጽል ጀነራል እስኪመጣ፣ በእርግጥ እሷ ለእድገት ነው የምትሄደው። አምባሳደር ለመሆን እየቀረበች ነው፣ ወደዛ ሄደች ነው። ለእሷ ትልቅ መልካም ምኞት እንመኛለን። ነገር ግን የሚመጣው ማን ነው? ምንድን ነው? ንጹህ ነው ወይ? ብቃት አለ ወይ? ስነ ልቦናው ምን ያክል ነው? የሀገሩን ነባራዊ ሁኔታ ያውቃል ወይ? በመካከለኛው ምስራቅ ላይ ያሉ ችግሮችን ያውቃል ወይ? እሴቶቹን ያውቃል ወይ? ለእስረኞች ደራሽ ነው ወይ? ለወገኖች ደራሽ ነው ወይ? ልቡ ይሄ blue true heart የሚባሉት ፈረንጆች ልቡ ስስ ነው ወይ? ለዜጎች sensitive ነው ወይ ለእኛ የሚሉ ነገሮችን በጣም አስቸጋሪ ነውና ይሄ አላህ እንግዲህ ትልቁ ነገር እንዲያመጣልን ዱዓ አድርጉ። በውጭ ሀገር የምትኖሩ ዜጎች እቃማችሁ የወደቀ፣ ቪዛችሁ የወደቀ ሰዎች ካላችሁ የሳዑዲ መንግስት እስከ August 31 ድረስ ኢቃማችሁ ለአንድ ወር አድሶላችኋል። እናንተ መልካም ዜና ነው። ሌላው እንግዲህ የሚያሳዝን ነገር ነው ይዤ የመጣሁት። በዛ መሰረት መረጃ ይህን ይመስላል። ከእናንተ ጋር ሃይማኖታ ነበርኩኝ። ሌላ መረጃዎች ካሉ ደግሞ ይዤ እመጣለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።